በባለፈው ዝግጅታችን ስለ ወንጀል አፈጻጸም ደረጃዎች አይተናል። ለማጠቃለልም ያህል የወንጀል አፈጻጸም ደረጃዎች ዝግጅት፣ ሙከራና ፍጻሜ ያገኙ ብለን በሶስት ልንከፍላቸው እንደምንችል ወይም በጠቅለል ባለ መልኩ ፍጻሜ ያላገኙና ፍጻሜ ያገኙ ወንጀሎች ብለን ልንከፋፈላቸው እንደምንችል፣ ፍጻሜ ያላገኙ ወንጀሎች በዋናነት መሰናዳት አንቀጽ 26 የወንጀል ሕጋችን እና ሙከራ አንቀጽ 27 እንደሆኑ፣ እነዚህ ሁለቱም ፍጻሜ ያላገኙ ወንጀሎች በዋናነት ሆን ብለው የሚፈጸሙ እንደሆኑ አይተናል። በዛሬው ቀን ደግሞ የምናየው የወንጀል ተካፋይነት ደረጃዎች ከወንጀል ሕጋችን አንቀጽ 32 እስከ 40 ያለው እናያለን ማለት ነው። የወንጀል ተካፋይነት ደረጃዎች ስንል ምንድን ነው? ይህ ብዙ ጊዜ የሚነሳው ወንጀል በተደራጁ ቡድኖች በሚፈጸምበት ጊዜ አንድ ወንጀል ለመፈጸም ከአንድ በላይ ግለሰቦች በሚፈጸሙበት ጊዜ የግለሰቦቹን የወንጀል ተሳትፎ ደረጃ ለመወሰን የምንጠቀምበት ምን ይባላል? የወንጀል ተካፋይነት ደረጃዎች፣ degree of participation in the commission of the crime። እንግዲህ ወንጀል የምናውቀው በባህሪው ግለሰባዊ ነው። እያንዳንዱ ግለሰብ የሚጠየቀው በተሳትፎው ልክ ነው። ስለሆነም ወንጀሎች በቡድን በሚፈጸሙበት ጊዜ የወንጀል ተካፋይነት ደረጃ መለየት ያስፈልጋል። የወንጀል ተካፋይነት ደረጃ በዋናነት በሁለት ልንከፍለው እንችላለን። ዋና ወንጀል አድራጊ ይኖራል በሚፈጸም ወንጀል ላይ በቡድን የሚፈጸም፣ ሁለተኛ ደረጃ ወንጀል አድራጊም ሊኖር ይችላል ማለት ነው። ስለዚህ ዋና ወንጀል አድራጊና ሁለተኛ ደረጃ ወንጀል አድራጊ ብለን እንከፍላቸዋለን። ዋና ወንጀል አድራጊ ብዙውን ጊዜ በሁሉም የወንጀል አፈጻጸም ደረጃዎች ከዝግጅት ወይም መሰናዳት ካለው እስከ ፍጻሜ የሚያገኘው የወንጀል ደረጃ በአካሉና በሀሳቡ የሚሳተፍ፣ ሶስቱንም የወንጀል አፈጻጸም ደረጃዎችን የወንጀል ምሰሶዎችን የሚያሟላ ዋና ወንጀል አድራጊ እንለዋለን። ይሄኛውም ምን ምን እንደሆነ እናያቸዋለን። ለምሳሌ አንድ ሰው ዋና ወንጀል አድራጊ ሆኖ በግል አካላዊ እንቅስቃሴ በግብር ወንጀል ሊፈጽም ይችላል። በእጅ አዙር እንስሳትን፣ የተፈጥሮ ኃይልን፣ ህፃናትን፣ አእምሯቸው ያልተስተካከለ ሰዎችን ተጠቅሞ ዋና ወንጀል አድራጊ ሊሆን ይችላል። የሞራል ወንጀለኛ ወይም mastermind የምንለው የወንጀሉ ዋና ጠንሳሽ የምንለው ሊሆን ይችላል። ሌላው በልዩ ወንጀል ተካፋይ ወንጀሉን ለመፈጸም ልዩ ሙያ የሚፈልጉ አሉ። ነገር ግን ሌሎች ግለሰቦችም ልዩ ብቃቱ ሳይኖራቸው ወንጀሉን በሞራል ወንጀለኝነት ሊፈጽሙ ይችላሉ። በህብረት የሚፈጸም ወንጀል ላይ ተሳትፎ እንዴት ይወሰናል? ሌላው ሁለተኛ የወንጀል አፈጻጸም ደረጃዎች የምንላቸው ማነሳሳት፣ አንድ ሰው ወንጀል እንዲፈጽም ማነሳሳት ምንድን ነው? የወንጀል ህጋችን አንቀጽ 36 እናያለን። እንደዚሁም አባሪነት ምንድን ነው? አባሪ ማን ነው የሚለውን እናያለን። እንዲሁም ወንጀል ከተፈጸመ በኋላ የወንጀል ስራን አለማስታወቅ አንቀጽ 36 እናያለን። ወንጀለኛን ስለመርዳት ወንጀሉ ከተፈጸመ በኋላ የሚደረግ መርዳትም አንቀጽ 40 ላይ አንድ ባንድ እንደሚከተሉ እናያለን ማለት ነው። ስለዚህ መጀመሪያ የምናየው ዋና ወንጀል አድራጊ ምንድን ነው የሚለውን እናያለን ማለት ነው። እንግዲህ በዋና ወንጀል አድራጊ ወይም principal offender ማለት ማንም ሰው በዋና ወንጀል አድራጊነት የወንጀል እንዳደረገ ተቆጥሮ የሚቀጣው ወንጀሉን በራሱ ድርጊት ወይም አካላዊ እንቅስቃሴ በቀጥታ የፈጸመ ወይም በተዘዋዋሪ ሁኔታ የፈጸመ እንደሆነ ነው። ግን ከመጀመሪያው እስከ መጨረሻው መሳተፍ አለበት። ዋና ወንጀል አድራጊ በቀጥታና ቀጥታ ባልሆነ ብለን ልንከፍለው እንችላለን። ዋና ወንጀል አድራጊ ወንጀልን በቀጥታ መፈጸም ወይም በአካል መፈጸም የምንለው አንድ ወንጀል በግሉ አካላዊ እንቅስቃሴ አንድን ወንጀል በግሉ አካላዊ እንቅስቃሴ ወይም ድርጊት የሚፈጽም ሰው ዋና ወንጀል አድራጊ ይባላል። ለምሳሌ መሳሪያ ያለው ሰው ጥይት ተኩሶ ሰው ሊገል ይችላል። ጥይት ተኩሶ ሰው ሊገል ይችላል። ወይም በአካል ኬላ ጥሶ ማለፍ ወይም እነዚህ financial crime ኦችን ቅሸባ የሚሰራ በራሱ አካሉ ቀጥታ በአካል የሚሰራ ከሆነ በግል አካሉ እንቅስቃሴ ወንጀል መፈጸም እንለዋለን ማለት ነው። ሌላው በእጅ አዙር ወንጀል መፈጸም፣ እንስሳትን በመጠቀም፣ በተፈጥሮ ኃይል መጠቀም፣ ህፃናትን ከ18 ዓመት በታች የሆኑ ህፃናትን በመጠቀም፣ የአእምሮ ችግር ያለባቸውን ሰዎችን በመጠቀም።
ወንጀሉ ሊፈጽም ይችላል። ስለዚህ ዋና ወንጀል አድራጊ የምንለው እንስሳት ስንል ለምሳሌ ውሻ ሰልጥኖ ሌላ ሰው እንዲነክስ ወይም እንዲገል ሊያደርግ ይችላል። በተፈጥሮ ኃይል ስንል ናዳ በመልቀቅ ወይም ጎርፍ በመልቀቅ ሌላውን ሰው ሊያጠቃ ይችላል። ህፃናትን ለምሳሌ ምንም የማያውቅ የ3 ዓመት ህፃን ሂድና መርዙን እዛም የሚጠጣው ላይ አድርግበት ብሎ ሊጠቀም ይችላል። ግን ከመጀመሪያው እስከ መጨረሻው ይሄ ሰው የሚከታተላቸው ከሆነ ወንጀልን በቀጥታ ወይም በአካል መፈጸም እንለዋለን ማለት ነው። ስለዚህ የመጀመሪያው ወንጀልን በአካል መፈጸም ስንል በግል አካሉ እንቅስቃሴ ሲፈጽም ነው የመጀመሪያው። ሁለተኛው በእጅ አዙር እንስሳትን ተጠቅሞ፣ የተፈጥሮ ኃይልን ተጠቅሞ፣ ህፃናትን ወይም የአእምሮ ችግር ያለባቸውን ተጠቅሞ ሊፈጽም ይችላል። ሰው መግደል የፈለገ ሰው ግድያውን በእንስሳት፣ በድንጋይ ናዳ ወይም በጎርፍ ሲፈጽም ቀጥታ ባልሆነ ወንጀል መፈጸም እንለዋለን ማለት ነው። እንስሳትም ሆነ በተፈጥሮ ኃይል ወንጀል የሚፈጽም ሰው ወንጀሉን በግል ድርጊቱ ስላልፈጸምኩ ልጠየቅ አይገባም ቢል ተቀባይነት ራሱ እንዳይጠየቅ እንደ መከላከያ ላይ ሊያቀርብ ይችላል። ነገር ግን ይሄ ግለሰብ በሱ ቁጥጥር ስር እንስሳትም ሆነ የተፈጥሮ ኃይል ይሄ ወንጀል እንዲፈጽሙ በተዘዋዋሪ ከተጠቀመ ወንጀሉን በዋና ወንጀል አድራጊነት እንደፈጸመ ይገመታል። ሌላው ተከሳሹ ሊያነሳ የሚችለው መከራከሪያ እንስሳቱ ወይም የተፈጥሮ ኃይል ጥፋቱን ያደረሰው ከእኔ ሀሳብና ፍላጎት ውጭ ነው የሚል ሊሆን ስለሚችል ሊሆን ይችላል ማለት ነው። ስለዚህ በዚህ ጊዜ የማስረጃ ጉዳይ ነው። እንስሳቱንም የተፈጥሮ ሀብቱንም ይሄ ሰውዬ መቆጣጠሩን እናያለን ማለት ነው። ሁለተኛው ዋና ወንጀል አድራጊ የምንለው moral offender፣ እንግዲህ እንግሊዘኛውን ቃል ነው የተጠቀመው። Mastermind፣ የወንጀሉ ዋና ጠንሳሽ፣ ከጀርባ ከመጋረጃ ጀርባ ሆኖ እያንዳንዱን ነገር የሚደጉም፣ ብዙ ጊዜ ገንዘብ ያላቸው ወይም ልዩ ሙያ ያላቸው ሰዎች ሊሆኑ ይችላሉ እነዚህ። ስለዚህ ወንጀሉን እርሱ ራሱ በቀጥታ ባያደርገውም እንኳን በመላ ሀሳቡና አድራጎቱ በወንጀል ድርጊቱና በሚሰጠው ውጤት ሙሉ ተካፋይ በመሆን የራሱ ያደረገና በመጋረጃ በስተጀርባ ሆኖ ለወንጀሉ መፈጸም ከፍተኛ አስተዋጽኦ የሚያበረክት ምን እንለዋለን? ሞራል ወንጀለኛ ወይም moral offender or mastermind እንለዋለን። ብዙውን ጊዜ mastermind ኦች የሚሳተፉት ምንድን ነው? እቅድ ማውጣት፣ ወንጀሉ እንዴት ነው መፈጸም ያለበት፣ ማነው መፈጸም፣ የት፣ ምን የሚለውን፣ ወንጀል ፈጻሚዎችን መመልመል፣ ንብረት፣ ቦታ፣ ሰዓት፣ መሳሪያ የሚለዩ moral offender እንላቸዋለን። ስለሆነም ብዙ ጊዜ ወንጀል ሲፈጸም በአካል ወንጀሉን ብቻ የፈጸሙትን ብቻ ሳይሆን ከጀርባ ይሄ ወንጀል ያቀነባበሩትን mastermind ኦችን እነማን ናቸው የሚለውን ማወቅ ያስፈልጋል ማለት ነው። እንግዲህ የማፊያ ቡድን ወይም በተደራጀ መንገድ የሚፈጸም ወንጀል ብዙውን ጊዜ ሞራል ወንጀለኞች ወይም ከጀርባ ያሉ ሰዎች አሉበት ማለት ነው። ስለዚህ እነዚህ moral offender ኦችን መርማሪ ፖሊስ፣ አቃቢ ሕጎች መለየት አለባቸው ማለት ነው። እንደዚህ አይነት በተደራጀ መልኩ የሚፈጸሙ ወንጀሎች። ሌላው የወንጀል ፈጻሚዎች የተሳትፎ ደረጃ በጥንቃቄ መለየትና ከወንጀል መፈጸም ከመጋረጃ ጀርባ የሆነው ዋናውን ስራ የሚሰራውን የሞራል ወንጀል እንቅስቃሴ በማስረጃ ማረጋገጥ ይጠበቃል ማለት ነው። ስለዚህ ማስረጃ ያስፈልጋል። ወንጀሉን በአካል የፈጸሙ ሰዎች ለይቶ ለማወቅና ለመያዝ ነው። ይህ ደግሞ በቡድን የሚፈጸም ከባድ ወንጀል የወንጀሉ ጠንሳሽ፣ መሪ፣ አቀነባባሪ በመያዝ ከምንጩ ማድረቅ ነው እንጂ በአካል የፈጸመውን በገንዘብ ተገዝቶ ሊሆን ይችላል ወይም ቀጥታ የሚፈጽመው ግለሰብ ብቻ ሳይሆን ከጀርባ ያሉትንም መቆጣጠር ያስፈልጋል ማለት ነው። ሌላው በልዩ ወንጀል ተካፋይ መሆን የምንለው በዋና ወንጀል አድራጊነት የሚፈጸም የወንጀል ሕጋችን አንቀጽ 33 ያወራል። ይሄኛው ምንድነው? ወንጀሉን ለመፈጸም ልዩ ሙያ፣ ልዩ ብቃት ያስፈልጋል ማለት ነው። ስለዚህ ሁሉም ሰው ሊፈጽመው የማይችለው ነገር ነው። ነገር ግን ብቃቱ የሌለው ሰው እንደ ዋና ወንጀል አድራጊነት በተለይም ደግሞ በ mastermind ነት ሊያገለግል ይችላል። ለምሳሌ ሴትን ለመድፈር ወንድ መሆን ያስፈልጋል። ነገር ግን አንድ ሴት ከክፍለ ሀገር ምንም የማታውቅ ሕፃንን አምጥታ ለሌላ ሰው ሸጣ በገንዘብ ወይም ተታላ ልጅቷ ሌላ ግለሰብ እንዲደፍራት ያመቻቸች፣ ሁኔታውን የተቆጣጠረች ካለች ሴቷም ሴትን በመድፈር ልትከሰስ ትችላለች። Mastermind ስለሆነች ማለት ነው። ቦታውን፣ ጊዜውን እያንዳንዱ ስታቅድ ስታቀነባብር ስለነበረ ልዩ ሙያ ቢፈልግም፣ በተመሳሳይ ከጂ ለመባል ወታደር መሆን ያስፈልጋል። ነገር ግን ወታደሩ እንዲከዳ በ mastermind ነት የሰራ ሰው በወታደር ባይሆንም ዋና ወንጀል አድራጊ mastermind ነቱ ሊጠየቅ ይችላል ማለት ነው። ስለዚህ በልዩ ወንጀል ተካፋይነት ልዩ ሙያ የሚጠይቁ ወንጀሎች ናቸው። ነገር ግን ከጀርባ ሆኖ እነዚህ ልዩ ወንጀል ተካፋይ መሆን የሚመራ ሰው ካለ፣ mastermind ካለ አብሮ በዋና ወንጀል አድራጊነት ሊጠየቅ ይችላል ማለት ነው። በልዩ ወንጀል ተካፋይ ለመሆን በመጀመሪያውኑ ወንጀል ፈጻሚ ልዩ ባህሪ ሊኖረው ይገባል። ለምሳሌ ሴሰኝነት፣ በትዳር ላይ ለመመስረት አንድ ሰው ባለትዳር መሆን አለበት። ነገር ግን ባለትዳር አንድ ሴት በተዘዋዋሪ መንገድ በወንድ አማካኝነት ሌላ ሴት እንድትደፍር ካደረገች በሞራል ወንጀለኝነት ትጠየቃለች ማለት ነው። ስለዚህ ትዳር ውጭ የሚሆነ ሰው ሌላኛው ሴሰኛ እንዲሆን ባለትዳሩ በ mastermind ነት ያገለገለ ሰው ሊጠየቅ ይችላል ማለት ነው። ሌላው ከዚህ ጋር አብረን የምናየው ምንድን ነው? ግብረ አበር። ዋና ወንጀልና ግብረ አበሮቹ ተያዘ ሲባል ብዙ ጊዜ በዜና ይሰማል። ግብር ማለት በአካል ወንጀሉን ይፈጽማል። ከጅምር ወንጀል ሲጸነስና ሲፈጸም የተሳተፈ በግብር በአካል ግብረ አበሮች በአካል የፈጸሙ ሁለት ሶስት ከሆኑ ግብረ አበሮች ይባላሉ ማለት ነው። ያለ ቅድመ ስምምነት ወንጀል አፈጻጸም በሙሉ ሀሳቡና ችሎታ የተሳተፈ እንደ ዋና ወንጀል አድራጊነት ይቆጠራሉ ማለት ነው። ግብረ አበር ስንል በአካል ወንጀሉ የፈጸመ ነው። ሌላው እንግዲህ ሶስቱ የሀሳብ የወንጀል ምሰሶዎች መሟላት አለባቸው ብለናል። ነገር ግን በልዩ ሁኔታ በህግ ሰውነት የተሰጣቸው ድርጅቶች ሀሳብ የላቸውም፣ ድርጅቶች ናቸው። ለምሳሌ የቢዝነስ ተቋሞች ሊሆኑ ይችላሉ፣ ኢንቨስተሮች ሊሆኑ ይችላሉ፣ ሌላው አክሲዮኖች ሊሆኑ ይችላሉ፣ ወንጀል ሊፈጽሙ ይችላሉ። ስለዚህ በህግ ሰውነት የተሰጠው ድርጅትም የወንጀል ተካፋይ ሊሆን ይችላል፣ የሀሳብ ክፍልም ባይኖረው እንደ ዋና ወንጀል አድራጊ፣ እንደ አባሪ፣ እንደ አነሳሽነት ሊሆን ይችላል። ስለዚህ በህግ ሰውነት የተሰጣቸው ድርጅቶችም በዚህ ደረጃ በወንጀል ላይ ከተሳተፉ በወንጀል ይጠይቃሉ። የማይጠየቀው የመንግስት የአስተዳደር መስሪያ ቤቶች ብቻ ናቸው። እነዚህ ለመንግስት service የሚሰጡ ስለሆነ ዋናው የሚመራቸው እነዚህን ድርጅቶች የሚመራ ወይም ሰራተኞች ሊጠየቁ ይችላሉ እንጂ ድርጅቶች አይጠየቁም። ምክንያቱም ውጤቱ ድርጅቶችን መዝጋት፣ ገንዘብ መቅጣት ሊሆን ይችላል። በወንጀል አይጠየቁም፣ በፍትሐ ብሔር ይጠየቃሉ። ስለዚህ ከመንግስት አስተዳደር መስሪያ ቤቶች ውጭ ያሉ ማንኛውም በህግ ሰውነት የተሰጠው ተቋም የወንጀል ተካፋይ ሊሆን ይችላል። አንቀጽ 34 ይደነግጋል ማለት ነው። ስለሆነም በወንጀል ተካፋይ የሆነ አንድ በህግ ሰውነት የተሰጠው ድርጅት አንድ ድርጅት ወንጀል እንዳደረገ ተቆጥሮ የሚቀጣ የድርጅቱ ኃላፊ ወይም ሰራተኛ ለድርጅቱ ጥቅም በማሰብ ህገወጥ ድርጊት የፈጸመ እንደሆነ ወይም ድርጅቱ ያለበትን ህጋዊ ግዴታ በመጣስ ወንጀል የፈጸመ እንደሆነ በዚህ ጊዜም ያው ድርጅት አይታሰርም። ነገር ግን በገንዘብ ሊቀጣ ይችላል ወይም ፍቃዱ ሊታገድ ወይም ሊሰረዝ ይችላል ማለት ነው። ሌላው በህብረት የተፈጸመ ወንጀል ነው። አንቀጽ 35 ላይ በህብረት የተፈጸመ ወንጀል የኛ የወንጀለኛ መቅጫ ህግ አንቀጽ 34 ምን ይላል? አንድ ወንጀል በህብረት በተደረገ ጊዜ የወንጀሉ ተካፋይ ያልሆነ ሰው ማለትም በወንጀል አፈጻጸም ላይ ያደረገው እንቅስቃሴ ያልተረጋገጠ ሰው የማይቀጣ መሆኑ በህብረት በሚፈጸም ወንጀል በመርህ ደረጃ በወንጀል አፈጻጸም ላይ ተሳትፏል አልተሳተፈም ብሎ ማስረዳት ያለበት ፖሊስ ወይም አቃቢ ህግ ነው እንጂ ተጠርጣሪው ግለሰብ አይደለም። ስለሆነም የአንድ ሰው ከወንጀል ፈጻሚዎች ጋር መገኘቱ ብቻ የወንጀል ተካፋይ መሆኑ እስካልተረጋገጠ ድረስ አያስቀጣውም። በመርህ ደረጃ ለምሳሌ መንገድ ላይ ግርግር ቢነሳና ብዙ ሰው ቢሳተፍበት ሁሉም ሰው ተጠርጣሪ ነው ተብሎ አይታሰርም። ይሄ ግለሰብ ተሳታፊ መሆኑን ማስረዳት ፖሊስ አለበት። ነገር ግን በልዩ ሁኔታ የኛ ወንጀል ህግ ምን ይላል? በአንድ ክፍል በተመደቡ ሰዎች እንደ አድማና አምባጓሮ የመሳሰሉ የብዙሃን ተሳትፎ የሚጠይቁ ወንጀሎች በተደረጉ ጊዜ በህብረት መገኘት የተረጋገጠ ሰው ወንጀሉ እንደፈጸመ ይቆጠራል። ነፃ መሆኑን ማስረዳት burden of proof የማስረዳት ሸክሙ ወደ ተጠርጣሪው ግለሰብ ይሆናል ማለት ነው። በመርህ ደረጃ በወንጀል ማስረዳት ያለበት አቃቢ ህግ ነው። ነገር ግን በአድማና አምባጓሮ ለምሳሌ በዩኒቨርሲቲዎች፣ በእምነት ተቋማት ወይም ማንነትን መሰረት ያደረጉ ግጭቶች በሚነሱበት ሰዓት መንግስት ብዙ ጊዜ በጅምላ ማፈስ ግለሰቦችን እዛ አካባቢ የተገኙትን ያስርና እያጠራ እያጠራ ይመጣል ማለት ነው። ስለዚህ በዋናነት ይሄ ምንድን ነው የህግ መሰረቱ ይህ አንቀጽ ነው። ብዙውን ጊዜ ከዛ አንቀጽ ውጭ ሌላ ሊኖር ይችላል። በአንድ ክፍል በተመደቡ ሰዎች እንደ አድማና አምባጓሮ የመሳሰለ የብዙሃን ተሳትፎ የሚጠይቅ ወንጀል በተደረጉ ጊዜ በህብረት መገኘቱ የተረጋገጠ ሰው ወንጀሉ ተሳትፏል ተብሎ ይገመታል። ነገር ግን አለመሳተፉን በህብረት የተፈጸመ ወንጀል በተደረገበት ቦታ የተገኘ ሰው ሊቀጣ የማይችለው በቦታው የተገኘ ቢሆንም በወንጀል አፈጻጸም ምንም ተሳትፎ ያልነበር መሆኑ የማስረዳት ሸክሙ በመርህ ደረጃ ወደ ግለሰቡ ይሆናል ማለት ነው። የፖሊስ ወይም የአቃቢ ህግ ግዴታ አለ። እኔ በህብረት ተፈጸመ የነበረው አምባጓሮ ወይም አድማ ላይ ብገኝም አልተሳተፍኩም ብሎ ራሱ ማስረዳት አለበት እንጂ አድማና አምባጓሮ ላይ የተገኙ ሰዎች እንደተሳተፉ ይገመታል ማለት ነው። ሌላው ሁለተኛ ደረጃ የወንጀል አፈጻጸም የምንለው ነው። ሁለተኛ ደረጃ የወንጀል አፈጻጸም የምንለው ምንድን ነው? በጊዜ ጉዳይ ወንጀል ከመፈጸሙ በፊት ወይም ወንጀል ሲፈጸም ወይም ወንጀል ከተፈጸመ በኋላ ሊሆን ይችላል ተሳትፏቸው፣ ወይም ወንጀሉ እየተፈጸመ እያለ ሊሆን ይችላል። ለምሳሌ አንቀጽ 34 አንድ ሰው ለወንጀል አነሳሽ ነው ተብሎ ይጠየቃል። ማነሳሳት ምንድን ነው? ከዛ በፊት በሁለተኛ ደረጃ ወንጀል አድራጊነት በማነሳሳትና በአባሪነት የሚያስቀጡ ወንጀሎች ሁሉም ሆን ብለው የሚያስቀጡ ናቸው። የግድ ሙከራ ደረጃ ላይ ደግሞ መድረስ አለባቸው ሰውየው ለመጠየቅ። ማነሳሳት ማለት አንድ ሰው አስቦ ሌላውን ወንጀል የመፈጸም ሀሳብ ያልነበረውን ሰው፣ ምንም ወንጀል የመፈጸም ሀሳብ ያልነበረውን ሰው በመጎትጎት፣ ተስፋ በመስጠት፣ በገንዘብ፣ በስጦታ፣ በማስፈራራት ወይም በማንኛውም ሌላ ዘዴ አንድ ወንጀል እንዲያደርግ ማግባባት። ስለዚህ ምንም ሀሳብ causation አለ ማለት ነው። አንቀጽ 24 ላይ ወንጀል ሕጋችን እንዳየነው ሀሳብ ያልነበረው ሀሳብ እንዲኖረው አድርጎታል። የተለያየ ድጋፍ በመስጠት ወይ ጥሩ ነገር ወይም በማስፈራራትም ይህ ሰውዬ ወንጀል ሊፈጽም አነሳስቶት ከዛ በኋላ ወንጀል ከመፈጸሙ በፊት ራሱን የሚያወጣ ከሆነ አነሳሽ ይባላል ማለት ነው። አነሳሽ በመሰረቱ ወንጀል በአካል አይፈጽም። ነገር ዋናው ወንጀል በአካል ባይፈጽም በተነሳበት በኩል በተነሳሹ በኩል እንዲፈጸም ፍላጎት አለው። አነሳሽነት ምንጊዜም ቢሆን በአውቆ አጥፊነት intentional የሚፈጸም ወንጀል ነው። ስለዚህ ምክንያት ምንም ሀሳብ ያልነበረውን ሰው ብዙ ጊዜ ወንጀል ከመፈጸሙ በፊት፣ ለምሳሌ ብዙ ሰዎች በየግላቸው አንድ ሰውን አነሳስተዋል ማለት አንድ ሰው ብቻ causation የፈጠረበት ገንዘብ የሰጠ፣ ለምሳሌ A ከ B ጋር በነበረው ግጭት፣ ቀጥታ በነበረው ግጭት ወይም ከዚህ በፊት ቅራኔ መሰረት B ን ለማጥቃት C የተባለውን ሰው ገንዘብ ሰጥቶ 1 ሚሊዮን ብር ሰጠላለው፣ ስለዚህ ግደል ብሎ ከገደልክልኝ ይሄን ገንዘብ እሰጣለሁ ቢለው A አነሳስቷል ማለት ነው። ስለዚህ ያን መሰረት አድርጎ ያን ወንጀል ቢሞክረው በትንሹ ሙከራ ላይ ቢደርስ ወይም ቢገለው ይሄ ሰውዬ በአነሳሽነት ይጠየቃል ማለት ነው። ነገር ግን እንደ mastermind ከመጀመሪያው እስከ መጨረሻው አይቆጣጠርም፣ ሁሉንም አቅርቦት አይሰጥም ማለት ነው። ሌላው አባሪነት ነው። አባሪነት አንቀጽ 36 የወንጀል ሕጋችን ነው። አባሪነት ከአነሳሽ የሚለየው ምንድነው? በሁለተኛ ደረጃ የሚፈጸም ነው። አነሳሽ ወንጀል ከመፈጸሙ በፊት ነው። ምንም ሀሳብ ያልነበረውን ሰው። አባሪነት ማለት አንድ ሰው ሆን ብሎ ወንጀል ከመፈጸሙ በፊት ወይም ወንጀል በመፈጸም ላይ ያለ ወንጀለኛ መርዳት ነው። ስለዚህ ወንጀል ከመፈጸሙ በፊት ልክ እንዳነሳሽ ወይም ወንጀል በመፈጸም ላይ ያለ ወንጀለኛው ማገዝ ነው። ወንጀል ለመፈጸም ሀሳብ የነበረው ሰው ነበር። ነገር ግን ገንዘብ፣ ቁሳቁስ፣ ረዳት አጥቶ ያን አልፈጸምም። ስለሆነም ይሄ ሰውዬ ወንጀል እንዲፈጽም በገንዘብ፣ በቁሳቁስ፣ በመረጃ ማገዝ አባሪነት ይባላል ማለት ነው። ድጋፉ የሚሰጠው ደግሞ ወንጀል ከመፈጸሙ በፊት ወይም ወንጀል በመፈጸም ላይ እያለ ሊሆን ይገባል። ለምሳሌ አባሪው የሚሰርቀውን ቤት ቁልፍ ለዋና ወንጀል አድራጊው ቢሰጠው፣ ነገር ግን ወንጀል አድራጊው ወደ መስረቂያ ቤት ሲሄድ በሩ ክፍት ቢያገኘው አባሪው በሰጠው ቁልፍ በሩ ስላልተከፈተ አባሪው ወንጀል ሊቀጣ አይገባም ቢል ተቀባይነት የለውም። ለምሳሌ አንድ ጥበቃ ይሰራ የነበረ ሰው ቁልፍ መስጠት ለወንጀለኞች፣ ስለዚህ አባሪ ነው ማለት ነው። ቁልፉን ትቶላቸው፣ ስራውን ትቶ ቁልፍ ትቶላቸው አባሪ ተባባሪ ነው ማለት ነው። ስለሆነም የማነሳሳትና አባሪነትን ልዩነት ስናይ ማነሳሳት ሀሳብ የሌለውን ሰው፣ ምንም ሀሳብ ያልነበረውን ሰው ወንጀል እንዲፈጽም ምክንያት መሆን አለበት። አባሪነት ግን ሀሳብ የነበረውን ሰው ወንጀል እንዲፈጽም መርዳት፣ ማገዝ፣ ማፋጠን ነው። ማነሳሳት ብዙ ጊዜ የሚፈጸመው ወንጀል ከመፈጸሙ በፊት ነው። አባሪነት ግን ወንጀል ከመፈጸሙ በፊት ወይም ወንጀሉ እየተፈጸመ እያለ፣ ለምሳሌ ሄደህ አንተ ስረቅ እኔ ሌለ ሰው እንዳይመጣ ሊለው ይችላል። አባሪነት ነው። ስለዚህ ማነሳሳትና አባሪነት እርዳታቸውን የሚያደርጉት በዋናነት ለዋና ወንጀል አድራጊው ነው። ለዋና ወንጀል አድራጊ ነው። ቢያንስ መሞከር attempt ደረጃ ላይ መድረስ አለበት። ይሄ ወንጀሉ እንዲጠይቁ ሆን ተብለው ነው የሚፈጸሙ። አባሪነት መድረስ አለበት። ከሀሳባቸው ውጭ የሆነ ለምሳሌ ሰው ግደል ብሎት በዛው ቤት አቃጥሎ ቢመጣ ሊጠየቁ የሚችሉት እነዚህ ሰዎች ምንድን ነው? ባነሳሱት ነው እንጂ እሱ ካነሳሳው ውጭ በተፈጸመ ዋና ወንጀል አድራጊው ብቻ ነው የሚጠየቀው። ሌላው ወንጀለኛ ስለመርዳት ነው። አንድ ወንጀል ከተፈጸመ በኋላ ወንጀለኛው እንዲያመልጥ ማድረግ፣ እንግዲህ ይሄ የተለየ ነው። ማንም ሰው ወንጀል ከተፈጸመ በኋላ ወንጀል አድራጊውን በፈጸመ ወንጀል እንዳይከሰስና እንዳይቀጣ በማሰብ በሙሉ ፍላጎት የደበቀው ወይም በተለያየ መንገድ የረዳው እንደሆነ ወይም በወንጀል የተገኘን ዕቃ የሸሸገ እንደሆነ ወንጀለኛን ስለመርዳት ነው። እርዳታው በፈቃደኝነት ሆን ተብሎ ነው የሚፈጸመው። ለዋናው ወንጀል ተሳታፊ አይደለም፣ ግን በመደበቅ ራሱን እንደቆጠረ ወንጀል ይጠየቃል ማለት ነው። ሌላው ወንጀለኛን ረዳት የሚፈጽማቸው ተግባራት፣ የወንጀለኛ ረዳት ወንጀል የሚከሰስ ሰው ከመቀጣት እንዲያመልጥ ማስጠንቀቅ መሞከር፣ መደበቅ ሊሆን ይችላል። ሰውየው መደበቅ እንዳይያዝ ወንጀል ከፈጸመ በኋላ ወንጀል የተፈጸመባቸው መሳሪያዎች ወይም እቃዎች ወይም ማስረጃዎች መደበቅ፣ ማጥፋት፣ የምርመራ አቅጣጫ እንዲሳሳት ማድረግ፣ በፍርድ የተወሰነበትን ቅጣት እንዳይፈጸም ማሰናከል ውሳኔ ከተሰጠበት በኋላ ሊሆን ይችላል። በወንጀል ስፍራ የተገኘ ንብረት በመግዛት፣ በመዋስ፣ በመሳሰሉ የያዘ ወይም በማሻጥ መርዳት ናቸው። ወንጀል ከተፈጸመ በኋላ ወንጀለኛ የረዳ ሰው ራሱን የቻለ ጥፋት የፈጸመ በመሆኑ ወንጀለኛን በመሸሸግ፣ የተሰረቀ ዕቃን በመግዛት በሚሉ ሌሎች አንቀጾች ይጠየቃል ማለት ነው። ግን በዋና ወንጀል አይጠየቅም። ሌላው የወንጀል ስራን አለማስታወቅ ነው። ወንጀል ሲፈጸም ያየ ሰው፣ ማንኛውም ሰው በተለይ ከባድ ወንጀሎች ሲፈጸም ያየ ሰው ሪፖርት ማድረግ አለበት ለሚመለከተው አካል። ነገር ግን ተራ ወንጀል በግል አቤቱታ የሚያስቀጡ ሳይሆን ከባድ ከባድ ወንጀሎች መብት ነው፣ ግን ግዴታ አይደለም። ግን ከባድ ከባድ ወንጀሎች ግዴታ ነው ሪፖርት ማድረግ። በመርህ ደረጃ አያስጠይቅም። ግን የዜግነት ግዴታና ሕግ ግዴታ ከጣለበት፣ ምሳሌ በሀገር በጦር ኃይል ላይ በሞትና በእድሜ ልክ ከሚያስቀጡ ወንጀሎች ሲፈጸሙ ማንኛውም ሰው ወንጀል ሲፈጸም ያየ የሰማ ለሚመለከተው አካል ሪፖርት ማድረግ አለበት። አለማድረግ ያስጠይቃል ማለት ነው። የወንጀል ስራን አለማስታወቅ። በአንድ የወንጀል ድርጊት ላይ የተለያዩ ሰዎች በተለያየ ደረጃ ሊሳተፉ ይችላሉ። የእያንዳንዱ ተሳትፎ ደረጃ ለይቶ በማስረጃ አረጋግጦ ማቅረብ እያንዳንዱ የወንጀል ተሳታፊ ባጠፋው ጥፋት ልክ ተጠያቂ ለማድረግ ይጠቅማል። ስለሆነም በአጠቃላይ በዛሬው ቀን ያየነው ምንድን ነው? የወንጀል ተሳትፎ ደረጃ፣ ወንጀሎች በቡድን ሲፈጸሙ ለምሳሌ A የተባለን ታዋቂ አርቲስት ለመግደል X የተባለ የፖለቲካ ፓርቲ ፍላጎት አለው። ይሄ X የተባለ የፖለቲካ ፓርቲ A በሚገደልበት ሰዓት በሀገሪቷ ሁከትና ብጥብጥ ይነሳል። በዛ አጋጣሚ ስልጣን እጋራለሁ በሚል ሊሆን ይችላል። ይሄ ግለሰብ፣ ይሄ ድርጅት X የተባለ የፖለቲካ ድርጅት ይሄን ለማስፈጸም ሰዎችን ያማክራል። ሲያማክር B ምን ይለዋል? አይ ታዋቂ X የተባለ አርቲስት እኮ ብዙ ጊዜ የሚዝናናው Y lounge ስለሆነ እዛ lounge በሚዝናናበት ሰዓት በሚጠጣው መጠጥ ላይ አደገኛ መርዝ መስጠት ይቻላል ብሎ ያማክረዋል። አደገኛ መርዝ ደግሞ እሱን ሊገልል የሚሰራልህ C ፋርማሲ የሚባል አለ ይለዋል። በዚህ ምክርም በመመስረት ይሄ ፓርቲ ምን ያደርጋል? C የተባለ ፋርማሲ ሄድና ይሄን ታዋቂ አርቲስት በቀላሉ ሊገል የሚችል መድኃኒት እንዲቀምምለት ያደርጋል ማለት ነው። ስለዚህ ፋርማሲውም እየተሳተፈ ነው። በዚህ መሰረት ይሄ ታዋቂ A የተባለ አርቲስት የሚዝናናበት lounge ላይ በመስተንግዶ የምትሰራ D የተባለች አስተናጋጅ 1 ሚሊዮን ብር ይሰጣትና ይሄንን መድኃኒት የሚጠጣው ላይ እንዲጨምርበት ያደርጋል ማለት ነው። በተባለው መሰረትም ይፈጸማል። ይሄን መድኃኒት የጠጣና ይሄ ታዋቂ አርቲስት ይሞታል። ይሄን ታዋቂ አርቲስት የገደለው ማን ነው? Mastermind ኡ ማን ነው? ዋና ወንጀል አድራጊ ማን ነው? ግብረ አበር ማን ነው? አነሳሽ አለው የሚለው መወያየት ትችላላችሁ። ጠቅለል ባለመልኩ ግን ዋና ወንጀል አድራጊ ማለት ከመጀመሪያው እስከ መጨረሻው የሚሳተፍ ነው። የዋና ወንጀል አድራጊ ቀጥታ በአካል ራሱ ሊፈጽም ይችላል ወንጀሉን በተዘዋዋሪ ሊፈጽም ይችላል። እንስሳትን፣ ህፃናትን፣ ራሳቸው የሚያውቁ ሰዎችን እንዲፈጽሙ ሊያደርግ ይችላል። ሌላው mastermind ከወንጀሉ ጀርባ ሊሆን ይችላል።
ነገር ግን በሁለተኛ ደረጃ ወንጀል አድራጊ ስንል በዋናነት አነሳሽ ነው። ምንም ሀሳብ ያልነበረውን ሰው ወንጀል እንዲፈጽም ማነሳሳት፣ ገንዘብ።